ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. የቀልብ፣ የሩሕ፣ የነፍስና የዓቅል ምንነት ማብራሪያ። በዚህ አውድ ውስጥ እነኚህን አራት ስያሜዎችን እናወሳለን። በእርግጥ ታላላቅ ዓሊሞች ጭምር የእነኚህን ጽንሰ ሐሳባዊ ስያሜዎች ልዩነትና አንድነት፣ ድንበሮቻቸውንና መጠሪያዎቻቸውን በግልጽ ለማስቀመጥ ተቸግረዋል። የስህተቶቹ ዋና ምንጮች እነኚህን ስሞች በትክክል አለማወቅና የጽንሰ እሳቤዎቹን ትርጓሜዎች ለየቅል በማዋል የመደበላለቅ ጉዳይ ነው። ከዚህ ቀጥሎ ትርጉማቸውን ለማብራራት እንሞክራለን። የመጀመሪያው ጽንሰ ሐሳብ ቀልብ። ቀልብ ለሁለት ነገሮች ሊውል ይችላል። አንደኛው በደረት የግራ ክፍል ውስጥ የሚገኘው የሰኑበር ቅርጽ ያለው አካለ ስጋ ማለት ነው። የዚህ አይነቱን ቀልብ ከብቶችም አላቸው። በሞቱ ፍጥረታት ውስጥ ጭምር የምናገኘው ነው። ባይሆን በዚህ ትምህርት ውስጥ የምናወሳው ቀልብ ይህን እንዳልሆነ መታወቅ አለበት። ይህ ቁራጭ ስጋ እንጂ ሌላ ምንም ትርጉም የሌለው ነገር ነውና። ሁለተኛ መንፈሳዊ የሆነ ከአምላክ የሆነ ረቂቅ ነገር ነው። በአካል ውስጥ ከሚገኘው ቀልብ ጋርም የተሳሰረ ነው። ይህ ረቂቅ ነገር የሰው ልጅን ምንነት የሚያመላክት ነው። ከሰው ልጅ የአካል ክፍሎች ውስጥ ነገሮችን ለማወቅና ለመገንዘብ የሚረዳው እሱ ነው። መልእክት የሚተላለፈው፣ የሚቀጣው፣ የሚወቀሰውና የሚጠየቀው እሱ ነው። ስለሆነም በዚህ ትምህርት ውስጥ ቀልብ ስንል ይህን ረቂቅ ክፍለ ሰውነት አስበን ነው። ዓላማችንም ስለሱ ባህሪያትና ሁኔታዎች መዘርዘር ነው። ስለ እርሱ ማንነትና ምንነት ለመተንተን አይደለም። የአንድን ነገር መኖር ወይም ህልውና ምንነቱንና ማንነቱን ከማወቅ ይልቅ ባህሪውንና ሁኔታውን ማወቅ ነው የሚመረጠው። ሁለተኛው ሩህ ወይም መንፈስ። ይህም ስያሜ ለሁለት ነገሮች መጠሪያነት ሊውል ይችላል። አንደኛው መነሻው የሰውነት ክፍል ከሆነው ቀልብ ሲሆን ረቂቅ አካል ነው። ከዚህ በመነሳት በደም ስሮች አማካኝነት ወደ ተለያዩ የሰውነት ክፍሎች ይናኛል። በሰውነት ውስጥ መንሰራፋትና መናኘቱ በሰውነት ክፍሎች ላይ ተጽዕኖ የሚያሳድር ያደርገዋል። በመሆኑም ሕይወትን ያበራል። በስሜት ህዋሳት፣ በማያ መስሚያና ማሽተቻ አካላትም ላይ ይገለጣል። ብርሃኑም በቤት ውስጥ በሁሉም የቤቱ ክፍል ውስጥ እንደሚያዞሩት መብራት ነው። የቤቱን ጥጋ ጥግ ሁሉ አንድም ሳይቀር አዳርሶ ያበራል። የሕይወት ምሳሌዋ ግቢ ውስጥ እንደሚገኝ መብራት ነው። ሩሕም እንደ ፋኖስ ናት። በሰውነት ውስጥ የሩሕ ፍሰትና እንቅስቃሴ የፋኖስ ብርሃን በቤት ውስጥ በሰዎች አማካኝነት ጥጋ ጥጉን ሁሉ እንደሚያበራው ነው። ሁለተኛው ትርጉም ከላይ ስለ ቀልብ ትርጉም እንደገለጽ ነው። ከሰው ልጅ አካለ ስጋ ውስጥ አዋቂዋና ረቂቅ መገንዘቢያው ናት። አላህም ስለ ሩሕ ሲያወሳ እንዲህ ይላል። አዑዙ ቢላሂ ሚነ ሸይጣን ረጂም። ቁል ሩሑ ሚን አምሪ ረቢ፣ ሩሕ ከጌታዬ ነገር ነው በል። ሱረቱል ኢስራ አንቀጽ 85። ይህ አምላካዊ የሆነ እጅግ ተአምራዊ ጉዳይ ነው። አያሌ አእምሮዎችና ልቦናዎች ምንነቱን በወጉ መረዳት ያዳግታቸዋል። ሶስተኛው ነፍስ ከተለያዩ ትርጉሞች ጋር የተቆራኘ ነው። ከዓላማችን ጋር አያይዘን ከቃኘነው ሁለት ትርጉሞች ይኖሩታል። የመጀመሪያው ጥቅል ትርጉሙ ሲሆን በሰው ልጅ ህላዊ ውስጥ የቁጣና የስሜትን ኃይል ማንጸባረቂያ ነው። ሁለተኛው ነፍስ ረቂቅ ናት። እሱም የሰው ልጅ እርሱ ራሱ ነፍሱንና ማንነቱ ናት። ነገር ግን ይህች ነፍስ እንደየሁኔታው ስለምትለያይ በተለያዩ አግባቦች ልትገለጽ ትችላለች። በቁጥጥር ስር የዋለች ነፍስ ደመነፍሳዊ መሻትን መቋቋም በመቻሏ ምክንያት የዋዣቂነት ጠባይን የቀረፈች እንደሆነ الነፍሱል ሙጥመኢና የሰከነች ወይም የረካች ነፍስ ትባላለች። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ያ አየቱሃ ነፍሱል ሙጥመኢና ኢርጅዒ ኢላ ረቢኪ ራዲየተን መርድያ። አንቺ የረካሽው ነፍስ ሆይ ወዳጅ ተወዳጅ ሆነሽ ወደ ጌታሽ ተመለሽ። ሱረቱል ፈጅር አንቀጽ 27 እና 28። በመጀመሪያው አተረጓጎም የምትገለጸው ነፍስ ወደ ታላቁ አላህ ትመለሳለች ተብሎ አይታሰብም። ከአላህ እጅ የራቀችና ከሸይጣን አንጃ ናትና። ያልተረጋጋችና ያልሰከነች ነገር ግን ደግሞ የነፍስን እኩይ ስሜትን የምትጋፈጥና የምትቃወም ከሆነች الነፍሱ አለዋማ ራሷን ወቃሽ ነፍስ ነው የምትባለው። ምክንያቱም አላህን ስብሓንሁ ወተዓላ ከማምለክ አንጻር በመሳነፏ ራሷን ስለምትወቅስ ነው። ታላቁ አላህ እንዲህ ይላል፣ ወላ ኡቅሲሙ ቢነፍሲ ለዋማ፣ ራሷን ወቃሽ በሆነችው ነፍስም እምላለሁ። ሱረቱል ቂያማ አንቀጽ 2። ከመቃወምና መጋፈጥ የቦዘነች እንደሆነ ለደመ ነፍሳዊ ፍላጎቷና ለሸይጣን ጥሪ ጆሮ ከሰጠችና ከታዘዘች الነፍሱ الአማረቱ ቢሱእ በክፉ የምታዝ ነፍስ ትባላለች። ታላቁ አላህ ስለ ነቢዩ ዩሱፍ ዓለይሂ ሰላም ምናልባትም ስለ ዐዚዝ ሚስት ሲያወሳ እንዲህ ይላል፣ ኢነ ነፍሰ ለአማረቱን ቢሱእ፣ ነፍስ ሁሉ በመጥፎ ነገር በርግጥ አዛዥ ናትና። ሱረቱ ዩሱፍ አንቀጽ 54። በክፉ የምታዝ ነፍስ እንደ መጀመሪያዋ የነፍስ አይነት ያለች ናት ማለትም ይቻላል። ስለሆነም የመጀመሪያዋ የነፍስ አይነት እጅግ ብልሹ ናት። በሁለተኛው ትርጓሜ የምትጠራው ግን የተወደሰች ናት። የሰው ልጅ ነፍስ ናትና እሷም የሰው ማንነቱና ምንነቱ ራሷ ናት። ስለ ታላቁ አላህም አዋቂ ናት። አራተኛው ጽንሰ ሐሳብ ዐቅል ለተለያዩ አይነት ትርጉሞች የወል መገለጫ ሊሆን ይችላል። ከዓለማችን አንጻር ስናየው ደግሞ ሁለት ትርጉሞችን ይይዛል። አንደኛው የነገሮችን እውነተኛ ምንነት ከመገንዘብ አንጻር ሊያገለግል ይችላል። እቦታው ቀልብ የሆነ ዕውቀት መገለጫ ነው ማለት እንችላለን። ሁለተኛው ከእውቀት የሚደረስበት መሳሪያ ነው ማለትም ሊሆን ይችላል። ይኸውም ያ ረቂቅ የሆነው ቀልብ ነው። ስለዚህ የእነኚህ አራት ጽንሰ ሐሳቦች ወይም ስያሜዎች ትርጓሜ ማለትም የአካል ቀልብ፣ የአካል ሩህ፣ የደመ ነፍስና የእውቀት ወይም እውቀትን የሚገነዘቡበት አእምሮ ወይም ዐቅል ከተገለጠልን ለእነኚህ አራት ቃላት የሚውለው ትርጉም ከላይ የተመለከትነው ይመስላል ማለት ነው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.